የሚገርማችሁ ብዙ ጊዜ በፕሮቴስታንቱ ዓለም ነው እኛን ከመጽሐፍ ቅዱስ ውጭ ለምን ሌላ መጽሐፍት ያስፈልጋሉ ብለው ተቃውሞ የሚያነሱ፣ ጭራሽ ገጠመኞቻቸውን ሁሉ የሚጽፉ ሰዎች አሉ። ሰማይ ቤት ሄጄ 3 ሰዓት ቆይቼ የመጣሁበት።
እግዚአብሔር ግን ለምን እንደማይተኛ ታውቃለህ?
አላውቅም። ለምንድን ነው?
ይኸው እናንተ እንኳ ማንን ፈልጋችሁ ተሰበሰባችሁ? እዚህ የበለጠ ድምፃውያን ጨሰ አዋራው ጨሰ የሚሉበት ቦታ አሉ።
እመቤታችን ቅድስት ድንግል ማርያም ከኢየሱስ ክርስቶስ ውጪ ሌሎች ልጆች አሏት ወይ የሚል ነው። ለምሳሌ አራት የሚያደርጉ አሉ፣ አምስት የሚያደርጉ አሉ።
እኮ ጳጳሳትን ማየት፣ ካህናትን ማየት፣ ዲያቆናትን ማየት
ቪዲዮ። ስለዚህች ቅድስት ሴት ራሱ ክርስቶስ ሲናገር
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የእግዚአብሔር ቤተሰቦች፣ እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘብ የሆነው የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስሙን ጠርተን ስሟን የማንረሳው እመ አምላክ ወላዲተ አምላክ ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁን። ቅዱሳን ሁሉ እንደ የተሰጣቸው ክብርና ጸጋ መጠን የተመሰገኑና ከፍ ከፍ ያሉ ይሁኑ። ሰላም ውድ ቤተሰቦቼ፣ እንደምን ቆያችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ዛሬም ጊዜን ጠብቄ ተመልሼ መጥቻለሁ። እናም ለእናንተ ለውድ ቤተሰቦቼ ይጠቅማችኋል፣ ያስተምራችኋል ያልኩትን ቪዲዮችን አንድ ላይ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ ጥያቄና መልስ እናደርጋለን። ይህም የምንጠያየቀው ስለ ቤተክርስቲያን፣ ስለተለያዩ ነገሮች በጥያቄ መልክ ጠይቃችኋለሁ። እናንተም ደግሞ መልሱን በ comment ላይ ታስቀምጡልኛላችሁ። የዛሬ የመጀመሪያው ጥያቄ እንግዲህ እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ ስትገባ መናን ይመግባት የነበረው መልአክ ስሙ ማን ነው የሚል ነው። ሁላችሁም እንግዲህ የኦርቶዶክስ ልጆች ነን የምትሉላ በ comment ስፍራ ላይ እስኪ መልሱን አስቀምጡልኝ። ሁላችሁም ይህንን ከሰማችሁ እንዳታልፉት። ምክንያቱም የቅዱሳን ቃል አንዱ ባያውቀው comment ላይ ስትጻጻፉ ሌላው አይቶ ሊያውቀው ይችላል እና ሁላችሁም መልሱ። እናም እኔ መልሱን ደግሞ በሚመጣው ቪዲዮ ላይ እነግራችኋለሁ ማለት ነው። ያው እንግዲህ ዛሬ የምናያቸው ቪዲዮዎች ያው የተወሰነ ያህል ለመግለጽ ያክል አባታችን አባ ገብረ ኪዳን እንግዲህ ለመጀመሪያ ጊዜ ወደዚህ ሲመጡ የተባሉትን ነገር የምንመለከት ይሆናል።
ሁለት ወጣቶች ተሰብስበው እየሄዱ ቆይ እናንተን ብለው ተፍተውብኝ ሄዱ።
እንዲሁም መምህራችን ኢዮብ የተናገረው በጣም ደስ የሚል በሀዘን በተሞላ አንደበት የተናገሩት ነገር አለ።
ማን ነው ከኔና ከእናንተ ጌታ በቀር እሞታለሁ እያለ ሰው የሰበሰበ እዚህ ምድር ላይ አለ?
እሱንም አንድ ላይ የምናየው ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ ማለት ነው። አሁን ቀጥታ ወደ ቪዲዮቹ እንሄዳለን።
የሚገርማችሁ ብዙ ጊዜ በፕሮቴስታንቱ ዓለም ነው እኛን ከመጽሐፍ ቅዱስ ውጭ ለምን ሌላ መጽሐፍት ያስፈልጋሉ ብለው ተቃውሞ የሚያነሱ። ግን ለመተቸት ሳይሆን ለምሳሌ በፕሮቴስታንቱ ዓለም መጽሐፍ መሸጫ book store ኦች ስትገቡ መጽሐፍ ቅዱስ ብቻ ነው የሚሸጠው። ገብታችሁ አታውቁም፣ ገብቶኛል። ግን የሚሸጡት መጽሐፍ ቅዱስ ብቻ ነው? ሌላ መጽሐፍ አያሳትሙ? ለምን? ከመጽሐፍ ቅዱስ ውጭ ሌላ መጽሐፍ መጻፍ ለምን አስፈለገ? ሊያውም በተለያዩ ርዕሶች ጭራሽ ገጠመኞቻቸውን ሁሉ የሚጽፉ ሰዎች አሉ። ሰማይ ቤት ሄጄ 3 ሰዓት ቆይቼ የመጣሁበት ታሪክ የሚል እኔ አይቼ ነው፣ ለመተቸት አይደለም። አይቼ ገጠመኞቻቸው፣ የህይወት ታሪካቸው፣ ግለ ታሪካቸው ምንድን ነው? ይሄ መጽሐፍ ቅዱስ አይደለም። አይ የኔ ህይወት እግዚአብሔርን ስለሚገልጸው ነው፣ እግዚአብሔር በእኔ ያደረገውን ድንቅ ነገር ነው ብለው autobiography ሰዎች ይጽፋሉ። የእመቤታችን ሲሆን ነው እንደ ችግሩ ታዲያ? የጻድቃን የሰማዕታት ታሪክ ሲሆን ነው እንደ? የአንድ ግለሰብ ይጽደቅ ይኮነን በግራ ይቁም በቀኝ ያለየትለትን ሰው ታሪክ ቁጭ ብለን የምናነብ ከሆነ ገድላቸውን የፈጸሙ በእግዚአብሔር መንግስት ያሉ ከዚህ በኋላ ሌላ ፈተና የማይመጣባቸውን የጻድቃንን የቅዱሳንን ህይወት ማንበብ ይጠቅማል አይጠቅምም? ይጠቅማል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ ካለ በኋላ ምንድን ነው የሚለው? የኑሯቸውን ፍሬ እየተመለከታችሁ በእምነታቸው የምናቸውን ፍሬ በምን እናውቀዋለን? የኑሯቸውን ፍሬ ገድል ስናነብ ነው፣ አዋልድ መጽሐፍትን ስናነብ ነው። ስለዚህ ገድላትን፣ ድርሳናትን፣ የቅዱሳንን ሕይወት ማንበብ የበለጠ መንፈሳዊ ሕይወትን ያጸናል። ሰይጣን ገድል እንድናነብ አይፈልግም። ለምን? እንዴት እንደተዋረደ እንዴት ድል እንደተነሳ የሚያሳዩ ታሪኮች ስለሆኑ በተቻለ አቅም እያጥላላ ሰዎች መንፈሳዊ መጽሐፍትን እንዳያነቡ፣ ገድላትን፣ ድርሳናትን እንዳያነቡ ያደርጋል። የተሸነፈባቸው ታሪኮች ስለሆኑ ማለት ነው።
መምህራችን ሄኖክ ኃይሌ እንግዲህ በብዙ የተወደዱ ትምህርቶቹ እናውቀዋለን ማለት ነው። ይህም እንግዲህ አብዛኞቻችን የምናውቀው ነገር ነው። መምህራችን እንደተናገሩት መጽሐፍ ቅዱስ ብቻ ነው የሚያስፈልገን፣ ከሌላ ሌላ ነገር አንጠቀምም ብለው ያወራሉ። ነገር ግን የራሳቸውን ታሪክ እንደ መጽሐፍ አድርገው ሰዎች እንዲያነቡት ያደርጋሉ፣ ይሸጣሉ። ነገር ግን ገድላት ምናምን ሲነበቡ ትክክል እንዳልሆነ ይናገራሉ። ይህም ደግሞ የተሳሳተ ነገር ነው። ምክንያቱም እነርሷም በዚህ በምድር ላይ ነው ያሉት። ነገር ግን ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ተጋድሏቸውን ፈጽመው ስለ ኢየሱስ ክርስቶስ ሃይማኖት ተጋድለው በመንግስተ ሰማያት እያሉ የእነሱ ታሪክ አይጠቅመንም፣ ምንም ሊያደርጉልን አይችልም እያሉ፣ ነገር ግን እነሱ በዚህ ሕይወት ላይ ከኛ ጋር እየኖሩ የእኛ ታሪክ ለእናንተ ይጠቅማል ብለው ያወራሉና በእውነት ከዚህ ነገር እግዚአብሔር ይሰውረን። ሁላችንም ከዚህ ነገር ተጠብቀን የምንኖር የተዋሕዶ ልጆች ያድርገን ማለት ነው።
አባዬ።
ወይዬ።
እግዚአብሔር ግን ለምን እንደማይተኛ ታውቃለህ?
አላውቅም። ለምንድን ነው?
እንዴ ብዙ ሰውን ይጠብቃል፣ ሀገሬን ይጠብቃል፣ ኢትዮጵያን ይጠብቃል፣ አንተን ይጠብቃል፣ እኔን ይጠብቃል፣ እናቴን ይጠብቃል፣ እህቴን ይጠብቃል፣ ጓደኞችን ይጠብቃል።
ሁላችንም ይጠብቀናል አይደለ?
አዎ።
ይህ እግዚአብሔር መልካም አባት ነው።
አዎ፣ አባታችን ነው፣ አስተማሪያችን ነው።
አዎ።
እግዚአብሔር የኔ አባት ስለሆንክ አመሰግናለሁ።
አሜን።
አሜን።
እንዳየነው እንግዲህ በጣም የሚገርም አገላለጽ ነው። እኛ ራሱ አሁን እያሉ ያሉ ህፃናት እንግዲህ እኛ ራሱ ማናስበውን ነገር ነው እያሰቡ ያሉት እና ረዥም እድሜ ይስጣቸው፣ ከኛ በላይ የሚኖሩበትን እድሜ ይስጣቸው እግዚአብሔር። እንግዲህ አሁን የሚፈጠሩ ፍጥረታት እንግዲህ ልጆች ማለት ነው በጣም አእምሯቸው የረቀቀ ሰው ከሚረዳው በላይ እየተረዱ ነው ያሉት እና እግዚአብሔር ከዚህ በላይ ልቦና ሰጥቷቸው ለሌላም ነገር እንዲተጉ የእግዚአብሔር መልካም ፍቃድ ይሁንልን። እንግዲህ የዚችን ልጅ ቪዲዮ ሁላችሁም እየገባችሁ የቲክቶክ account አላት፣ እሱም ብታዩ ደስ ይላል። ምክንያቱም የምትናገረው ነገር በሕፃን አንደበት በጣም የሚጠቅም ነገር ነው። እግዚአብሔር ይጠብቃቸው። አሁን ወደ ቀጣዩ ቪዲዮ እንሄዳለን።
ማን ነው ከኔና ከናንተ ጌታ በቀር እሞታለሁ እያለ ሰው የሰበሰበ እዚህ ምድር ላይ አለ? መከራ እቀበላለሁ እያለ ተከታይ ያበዛ አለ? የትኛው ጀነራል ነው እኔ እሞታለሁ እያለ ሰራዊት ካምፕ የከተተ? ከኛ ጌታ በቀር እንዲህ ያደረገ አለ? ምንድን ነው የሚያሳየ? ፍጹም የባህሪ አምላክ ነው። እየሞተ ሕይወት የሰጠ፣ እየወደቀ ያነሳ፣ እየተቀበረ ለዘላለም ከፍ ያደረገ ከኛ ጌታ በቀር በዚህ ምድር ላይ ማንም የለም። በእውነት ነው የተሰቀለው። Fiction አይደለም የሰራው። ትርኢት ሊሰራ አይደለም የመጣው። የቀሬናውን ሰው የስምዖንን ፊት ራሱ ላይ ለጠፈና ኢየሱስ ሸወደ ይሉናል። እግዚአብሔር ይቅር ይበላቸው። የእኛን መልክ ይዞ ነው የተዋረደው። ለዚህም ዓለም ምንድን ነው የመጣው? የዓለምን ታሪክ በእውነት እኮ የቀየረው እነሱ ለውርደትና ለሚዘገነን ብለው ያዘጋጁት የእሱ የመስቀል ታሪክ ነው። ዘማውያን ንጹሐን ሆኑ። እነ ማርያም ግብፃዊትን ተመልከቱ። ዮርዳኖስ በረሃ ወደቁ። 40 ዓመት ሙሉ ዮርዳኖስ በረሃ ወደቁ። ከዳተኞቹ ሃይማኖተኞች ሆኑ። በየብስና በባህር ይቀራደዱ የነበሩት እነ ሙሴ ጸሊም እንዴት እንደሆኑ ይዋቸው። በርበራውያን ሲመጡት ስጠብቀው የነበረው ቀን እነሆ ደረሰ ብለው ተሰውለት። ይኸው እናንተ እንኳ ማንም ፈልጋችሁ ተሰበሰባችሁ። ጌጥ ነው። ጌጥማ ከዚህ በላይ ዛለላችሁ። ድምፅ ነው። ከዚህ የበለጠ ድምፃውያን ጨሰ፣ አዋራው ጨሰ የሚሉበት ቦታ አሉላችሁ። ከዳተኞቹን ሃይማኖተኞች፣ አመንዝሮቹን ንጹሖች፣ ኃጢአተኞቹን ንጹሐን አድርጎ ቀየራቸው።
የሚያሳፍር ያሉትን የሚያስከብር አድርጎ ለወጠባቸው። እንዲጠላ ያሉትን እንዲወደድ አድርጎ ለወጠው። ይሄ ብቻ አይደለም፣ በማንኛውም የሞት አይነት ላይ ስልጣን እንዳላሳያቸው። እነሱ መስቀልን የመጨረሻው ሞት አድርገው ነበር የመረጡት። ከዚህ ሞት ማን ማምለጥ ይችላል ብለው ነበር ያሰቡት። ግን እሱ ባወቀ ምንድን ነበር ያደረገው? በማንኛውም የሞት አይነት ላይ ስልጣን እንዳለው ሊያሳያቸው ሞቱን እሱ አይደለም የመረጠው፣ ለእነሱ ምርጫ ነው የሰጣቸው። እሱ አስቦበት በዚህ ግደሉ የሚላቸው ኖሮ በመረጠው ሞት ሞታ አሁን ተነሳ ቢለን ምን ይደንቃል ሊሉን ነበረ። አስበውበት 2 ቀን መክረው በሶስተኛው ቀን ወስነው ያጸደቁት ለምን ይመስላችኋል? ምንም ጥርጥር እንዳይገባቸው በሞቱ ምክንያት ሰበብና ምክንያት እንዳያገኙ በማንኛውም የሞት አይነት ላይ ስልጣን እንዳለው ያሳየን ጌታችን እኮ ነው። ከኛ ጌታ ከመድኃኔ ዓለም በቀር እንዲህ ያደረገ ማን አለ?
ለመምህራችን ለመምህር ኢዮብ ይመኑ እንግዲህ በእውነት ቃሎት ያሰማልን። ሁልጊዜም እነሱ የሚያስተምሩት ትምህርት እንግዲህ ከልብ ከውስጣቸው የመነጨ ነው። እናም የሚናገሩት ሁላ በስሜት ነው። በጣም ደስ ይላል። የተናገሩት ነገርም እውነት ነው። እግዚአብሔር እንግዲህ ረዥም እድሜና ጤና ይስጥልን። ሌላ ምንም ማለት አንችልም። ሌላም ከዚህ በላይ ቆይተው የእነሱን ጣፋጭ ትምህርት የምንሰማበት የእግዚአብሔር መልካም ፍቃድ ይሆንልን። የሚያስተምሩት ትምህርት እንዳለ ሙሉ በአጠቃላይ ማለት ነው በጣም ገንቢና ለሕይወት ጠቃሚ ነው።
ድሮ ድሮ እኮ ጳጳሳትን ማየት፣ ካህናትን ማየት፣ ዲያቆናትን ማየት ብርቅ ነበር። ዛሬማ እንዲያው ግሩም እኮ ነው። እኔ አንድ ጊዜ ልንገራችሁ፣ መጀመሪያ አዲስ አበባ የመጣው ዕለት ቅድስት ማርያም አካባቢ ነው። መጀመሪያ ስመጣ ነው ከገጠር ወደ ጉባኤ ወደዚህ ስመጣ አንድ ወጣ ሁለት ወጣቶች ተሰብስበው እየሄዱ ቆይ እናንተን ብለው ተፍተውብኝ ሄዱ። ምን እንዳረኳቸው አሲጀመር አያውቁኝም። ስለዚህ በመነኩሴ ተባሽቃቸዋል ማለት ነው የከተማ ሰዎች አይደል? እግዚአብሔር የቻለን ግን የተመሰገነ ይሁን። አንዳንድ ጊዜ ግን እኔ አንድ ነገር ልንገራችሁ። ቆይ ለእናንተ ኃጢአት የፈቀደ እግዚአብሔር እኛን ብቻ የሚከለክል እግዚአብሔር አለ? እናንተ ስታመነዝሩ እንግዲህ አቡናችሁ አትቆጡ። አሁን እኔ አይዳ አድርገውና ቆቤን ብጥል ይሄ ሌባ ሲያጭበረብረን ኑሮ ብላችሁ በድንጋይ ትደበድባላችሁ። እናንተ ሚስታችሁን ስትፈቱ ማን ይደብድባችሁ? እናንተ ስትሰክሩ ማን ይውገራችሁ? እናንተ ስትሰርቁ ማን ይውገራችሁ? አንድ አንድኛ ያጠፋለት ያዙ ይልቀቁ ትላላችሁ። ምን አባት አለን ትላላችሁ። ምን ልጅስ አለ? ተያይዘን እኮ ነው የከሰርነው። እናንተ ጥሩ እናት ሳትሆኑ ጥሩ ልጅ እንድንሆናችሁ ትፈልጋላችሁ? እናንተ እኮ ነው የወለዳችሁን። ካመንዝራ ትዳር ጥሩ መነኩሴ እንዲወጣ ፈልጋችሁ ነው? ከሌቦች ባለትዳሮች ጥሩ ጳጳስ እንዲወጣ ትፈልጋላችሁ? ከክፉና ከቀማኛ ሕዝብ ጥሩ ዳኛ እንዲወጣ ትፈልጋላችሁ? ሰው የዘራውን ነው የሚያጭደው። ሌባ መነኩሴ እንዳይኖር ከፈልጋችሁ ሌባ ባለትዳር አትሁኑ። መነኩሴ የትዳር ውጤት ስለሆነ የተቀደሰ ሕዝብ የተቀደሰ አባት ያፈራል። የረከሰ ሕዝብ የረከሰ መነኩሴ ያፈራል። ማሰብ የሚገባችሁ እሱ ነው፣ ራስን መቀደስ እና ካህናት ደግሞ እውነቴን ልንገራችሁ፣ ዲያብሎስ ሰውን ሊያጠፋ ሲፈልግ መጀመሪያ የሚያስጠላ ክህነትን ነው የሚያስጠላ። ካህናትን እንድንነቅፍ ያደርጋል። አንድ ነገር ግን የምታስታውሉ ልንገራችሁ፣ እኛ ይፈረድብናል እንጂ የፈለግን ኃጢአተኞች ብንሆን ግን ለእናንተ መዳን ግን እንሆናቸዋለን። እኛ ይፈረድብናል፣ እኛ ግን አይለቀንም። ብዙ ከተሰጠ ብዙ ይጠበቅብናል። እናንተ ግን ማንኛውም ካህን ያድናችኋል። ምን ጨነቃችሁ? ደግሞም እኮ እውነት ለመናገር የከተማ ሰው ካህናቱንም ያበላሻችሁን እናንተ ናችሁ። አዛኝ እኛ ቢራ አናውቅ ነበር፣ ሽቶ አናውቅ ነበር፣ መጠጥ አናውቅ ነበር። ያስለመዳችሁ እናንተ የከተማ ሰዎች፣ በተለይ የአዲስ አበባ ሰው ገዳም ትሄዱና ለመነኮሳት ቋንጣ ቀጥቅጣችሁ እየወሰዳችሁ፣ ያለመዱትን ሽቶ እየወሰዳችሁ አበላሽታችሁ ከገዳም እያወጣችሁ ከቤታችሁ እያመጣችሁ ለየግላችሁ አንዳንድ መነኩሴ እያበጃችሁ እርጩልኝ እያላችሁ እናንተ አይደላችሁም ገዳሙን የፈታችሁት? ገንዘብ ገዳማት በህብረት የሚኖሩትን የጠቀማችሁ እየመሰላችሁ በአንድነት የሚኖሩትን ገዳማት እኮ በገዳም ውስጥ መርፌ እንኳን የግላቸው እንዲኖራቸው አይፈቀድም። መርፌ ግን እያንዳንዱ መነኮሳት ብር እንዲያከማችሁ አድርገን ገዳማት እንዲፈቱ እየወሰዳችሁ እየሰጣችሁ የምታበላችሁ እናንተ ናችሁ። መልሳችሁ የምትፈርዱም እናንተ ናችሁ። ግሩም ነው እኮ የከተማ ሰው ምን አለበት? አብልታችሁ ትፈርዳላችሁ፣ ገልግላችሁ የምታበሉ እናንተ፣ ሆዳም የምትሉም እናንተ ናችሁ። እውነቴን ነው። እኔ ዛሬ እናንተን ነው የምሳደብ፣ እኛን አልሳደብም። ስለዚህ ራሳችሁን ማስተካከል አለባችሁ።
መምህራችን እንግዲህ አባ ገብረ ኪዳን የተናገሩት ነገር እንግዲህ ለመጀመሪያ ጊዜ ወደዚህ ሲመጡ ያጋጠማቸውን ነገር ነው። ይህንን የሚያደረገው ሰው እንግዲህ ትክክል አይደለም። በእውነት አንድ ካህን ምንም ያርግ ምንም ክህነቱን መውቀስ አንችልም። ሰውየውን ግን ነገር ግን መውቀስ እንችላለን። ነገር ግን አንድ ካህን ባጠፋው ሁሉም ካህን መወንጀል የለበትም። አንዱ እንደተናገሩት አባታችን አንዱ ትክክል አንዱ መጥፎ ሊሆን ይችላል። ነገር ግን ያንን ነገር በትዕግስት ቢያንስ ክህነቱን አክብረንለት፣ እግዚአብሔር ክህነትን ነው የሚያየው። ሰው ኃጢአተኛ ነው፣ ሁሉም ኃጢአተኛ ነው። ምክንያቱም እንኳን እኛ መላእክትም ተሳስተው ነበር፣ በድለው ነበር። የተመለሱም አሉ፣ ያልተመለሱም አሉ። እኛም ሰው አይበድልም ማለት አንችልም። አባታችን አዳምም ሔዋንም በድለዋል። ነገር ግን ያንን ነገር ብናውቅም ያ ስልጣን ለካህኑ ተሰጥቶታል። ስልጣኑ እስከተሰጠው ድረስ ደግሞ እኛ ማሰብ ያለብን ያ ስልጣን ከተሰጠው ምንም ይሁን ምንም የእግዚአብሔር አገልጋይ ነው ብለን ማሰብ አለብን። ይህንን የምናደርግ ሰዎች እንግዲህ እግዚአብሔር በምሕረቱ ይመልሰን። እናም ለአባታችን እንግዲህ ቃሎት ያሰማልን መልእክትም ተናግረዋል። እንግዲህ እንደ ትእዛዝ ነው የሰጡት። ትእዛዙን የምናከብር ሰዎች ያድርገን።
አስደናቂዋ ቅድስት ሴት። ታዲያ ስለዚች ቅድስት እናት ብዙዎች እንዲሰሙ share፣ copy link አድርጉት ይህንን ቪዲዮ። ስለዚህች ቅድስት ሴት ራሱ ክርስቶስ ሲናገር እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት ጊዜ እሱ ያደረገችው ነገር መታሰቢያ እንዲሆን ይነገርላታል ብሎላታል። ታዲያ ይህች ሴት በቀድሞ ሕይወቷ ሀገር ያሰለቸች ዘማዊት ሴት የነበረች ስትሆን አምላክ የሰጣትንም ቁንጅና ወንዶችን ለማጥመድ ትጠቀምበት ነበር። ታዲያ ይቺ ሴት በነበረችበት ጊዜ ክርስቶስ የነበረበት ጊዜ ስለነበረ ስለ ክርስቶስ አብዝታም ትሰማ ነበር። ነገር ግን በቁንጅናዋ በጣም ከመመካቷ የተነሳ ዕለት ዕለት መስታወት ፊት እየቀረበች ወንዶችን እንዴት ማጥመድ እንዳለባት ብቻ ታስብ ነበረ። አንድ ቀን ግን መስታወት ፊት ቆማ እያለ ይህ ውበት ጠፊ እንደሆነ የሚያሳስብ መንፈሰ እግዚአብሔር አሳስቧት በጣም ማዘንና መጸጸት ጀመረች። ክርስቶስም ስለሚባለው ሰው ሰምታ ስለነበር ያላትን ሁሉ ሀብት አውጥታ ነገስታት የሚጠቀሙትን ውድ ሽቶ በ300 ዲናር ገዝታ ክርስቶስ አለ ወደ ተባለበት ስምዖን ቤት ገብታ ራሱ ላይ አፈሰሰችበት። እንባዋንም እያፈሰሰች በፀጉሯ እግሮቹን ጠረገችለት። ኃጢአቷም ይቅር ተብሎላት ከ36ቱ ቅዱሳት አንስት ጋር ተቆጥራ ትጠራለች። እቺ ቅድስት እናት ቅድስት ማርያም ምንተ እፍረት ትባላለች።
ለወንድማችን እንግዲህ በእውነት ቃሎት ያሰማልን። ይሄ በመጽሐፍ ቅዱስም እንደተናገረው ወንድማችን የእሷ ታሪክ አሁን መጽሐፍ ቅዱስ በዛ ታሪክ ላይ በዛ ቦታ ላይ ስለ እሷ ታሪክ ሳይነሳ አይታለፍም። ምክንያቱም ከእርኩሰት ቦታ ወደ ቅድስና ቦታ የመጣች ቅድስት ሴት ስለሆነች መጽሐፍም ሁሌ ያወሳታል። እናም ለወንድማችን ቃሎት ያሰማልን። አሁን ወደ ቀጣይ ቪዲዮ እንሄዳለን።
እመቤታችን ቅድስት ድንግል ማርያም ከኢየሱስ ክርስቶስ ውጪ ሌሎች ልጆች አሏት ወይ የሚል ነው። ምን ይላሉ መሰላችሁ? እመቤታችን ከማርያም ከጌታችን በኋላ እኮ ላቲ ይደልዋ ክብር ወስብሐት ወለወልዳ አምልኮ ስግደት፣ ለእሷ ክብር ምስጋና ይግባ፣ ለልጇም አምልኮና ስግደት ሌሎች ልጆች ወልዳለች ይላሉ። ይህን መነሻ መጽሐፍ የማርያም ልጆች አይላቸውም። የኢየሱስ ወይም የጌታ ወንድሞች የሚላቸው ሰዎች ስለተጠቀሱ የጌታ ወንድሞች የተባሉትን ማርያም ወልዳቸው ነው ይሏቸዋል። ለምሳሌ አራት የሚያደርጉ አሉ፣ አምስት የሚያደርጉ አሉ። ከዛ ጌታ ኢየሱስ ክርስቶስን ክብር ምስጋና ይግባውና ስድስተኛ አድርገው ማርያም ከኢየሱስ ውጭ አምስት ሌላ ልጆች አሏት ይሏቸዋል። አጠቃላይ ስድስት ልጆች አሏት ይሏቸዋል። ምን እንደምትሉት እናንተ? አንደኛው መልስ የሚሆነው ከጌታችን ከኢየሱስ ክርስቶስ ውጪ ልጅ የላትም ነው። ግን ያው ለሰነፍ እንደ ስንፍናው መመለስ ስለሚገባ ሰነፎች ስለሆኑ ማርያም ከኢየሱስ ውጪ ሌላ አምስት ልጅ አላት፣ አጠቃላይ ስድስት ልጅ ሲሏቸው አይ ከኢየሱስ ውጪ አምስት ልጅ አይደለም ያላት ስድስት ልጅ ነው ያላት በሏቸው። ሰምታችኋል ያልኩትን? ማርያም ከኢየሱስ ውጪ ሌላ አምስት ልጅ አላት ሲሉ አይ ሌላ አምስት ልጅ አይደለም ያላት ሌላ ስድስት ልጅ ነው ያላት በሏቸው። እናንተ አምስቱን ነው የምታውቁ፣ ስድስተኛ እኔ ረስተኛል በሏቸው። እኛ ልጆቿ ነን አይደለንም? እኔም ልጇ ነኝ ብሎ ነው ሰው መመስከር ያለበት። የድንግል ማርያም ልጅ የሚባለው ማን ነው? ዮሐንስን በመስቀል ጌታችን ምንድን ነው ያለው? ልጅ ይሁንሽ አላላትም እንዴ? ወልደዋለች። መስቀል ላይ ወለደችው ማለት ይቻላል። መስቀል ላይ ጸንሳ ነበር እመቤታችን። ለድንግል ማርያም ልጆች ተብሎ የሚገለጡ ብዙዎች አሉ። ለዚህ ነው እመ ያዕቆብ ማርያም በጸጋ ሊቃውንቱ ማለዳ ላይ ስትሰሟቸው መልካ ስዕል፣ መልካ ውዳሴ፣ ተፈሥሒ የሚባል ምስጋና አላቸው። ለያዕቆብ ድንግል ማርያም ሆይ በጸጋ እኮ አንቺ እናቱ ነሽ ይሏታል። የጌታ ወንድሞች ለተባሉ በዮሴፍ ቤት አብረው ከጌታ ጋር ላደጉ እንደ እናት ሆና አሳድጋቸዋል። ጌታችን ሌሎቹን አብሮ ጨምሮ ደቀ መዛሙርቱን ሁሉ ወንድሞቼ ብሎ ይጠራቸው ዘንድ አላፈረባቸውም። የጌታ ወንድሞች የተባሉ ብዙዎች ናቸው፣ ብዙዎች ናቸው። ድንግል ማርያም እናታችን ግን ከዚያ በኋላ በዚህ ጊዜ የቱ ሰዓት ላይ ወልዳ የቱ ሰዓት ላይ ኖራ ነው? ልጅ ቢኖራት ኖሮ ለምን ጌታችን ኢየሱስ ክርስቶስ በመስቀል ላይ ያለ ዮሐንስን ልጅ ይሁንሽ ብሎ ይሰጣታል? በቃ ከዚህ በኋላ ተመለሽ እንግዲህ ወንድሞቼ እንደምታውቂው የአንቺ ልጆች እንዲህ ብለው ትተውኛል አይልም እንዴ ማለት ይችል ነበር። አላለም። ያላት ስንት ልጅ ብቻ ነው? እሱ ብቻ ምትክ የሌለው ልጅ ስላላት ተላልፎ ሲሰጥ በጸጋ እንኳን ጸንቶ የቆየውን ዮሐንስን ልጅ አድርጎ ሰጣት። ሌሎቹስ እኛ አሕዛብን በብረት በትር የሚገዛ አንዱን ወንድ ልጅ ወለደች ነው የሚለው መጽሐፍ። ከዚያስ ከዘሯ የቀሩትን ደግሞ ጠላት ሊጣላ ሄደ። ከዘሯ የቀሩትን ማለት የእሷ ዘር ልጅ ከወለደች በኋላ ልጇ ደግሞ የወለድላት ብዙ ልጆች አሉ። እኛ ክርስቶስ አልወለድንም እንዴ? ወለደነ ዳግም እማይ ወመንፈስ ቅዱስ፣ ከውሃና ከመንፈስ ዳግመኛ ወለድን። እሱ የማርያም ልጅ፣ እኛ ደግሞ የክርስቶስ ልጆች ከሆነ ድንግል ማርያም አያታችን ናት። የእሷ ዘር ነን እኛ ነን አይደለንም? ከዘሯ የቀሩ የተባልነው ለዚህ ነው። በጣም ብዙዎቻችን በክርስቶስ በኩል እሱ የአብ የባህሪ ልጅ ሆኖ ሳለ እኛንም የአብ የጸጋ ልጆች አደረገ። የድንግል ማርያም የስጋ ልጆች ሆኖ ሳለ፣ የስጋ ልጇ ሆኖ ሳለ እኛንም በጸጋ የእሷ ልጆቿ እንድንሆን አደረገን። ስለዚህ እናታችን ናት እንላታለን። እስኪ እናታችን ናት በሉ። ስለዚህ በስጋ የወለደችው ልጅ የላትም። ወትረ ድንግል ማርያም፣ ድንግል ማርያም ለዘላለም ድንግል ናት። በዚህ በትንቢተ ሕዝቅኤል ምዕራፍ 44 ላይ ርኢኩ ኆኅተ በምሥራቅ፣ በምስራቅ በኩል በር አየሁ፣ ኅቱም በዐቢይ መንክር ማኅተም፣ በታላቅ ቁልፍ የተዘጋ ደጅ ነው ያ ደጅ ይላል። አልቦ ዘቦአ ውስቴታ ዘእንበለ እግዚአ ኃያላን፣ ከኃያላን ጌታ በቀር ወደ እሷ ማንም አልገባም። ቦአ ውስቴታ ወወፅአ፣ ወደ እሷ ገባ ከእሷም ወጣ ይላል። ለዘላለም ተዘግቶ ይኖራል ያ ደጃፍ ተብሎ ተነግሯል። ከጌታችን ከኢየሱስ ክርስቶስ ውጪ ከእመቤታችን ከቅድስት ድንግል ማርያም ከእውነተኛይቱ ኆኅተ ሰላም የሰላም ደጃፍ እመቤታችን የተገኘ ማንም የለም። እሱ ብቻ ነው የተገኘው። እምድኅረ ወለደት ኪያሁ ነበረት በድንግልና እንላለን። እሱን ከወለደች በኋላ እንደ ቀድሞ እሷ በድንግልና ኖራለች።
እንግዲህ ውድ ቤተሰቦቼ ከቪዲዮ ተመልሰናል። ለወንድማችን ለመምህራችን በመጀመሪያ ቃለ ሕይወት ያሰማልን። ወንድማችን እንግዲህ የተናገረው ነገር በሁሉም ፕሮቴስታንቶች ላይ ያለ ችግር ነው። እሱም ምንድን ነው? ስለ ድንግል ማርያም፣ ስለ ኢየሱስ ክርስቶስ ወይንም ስለ ልጆቿ ስለ ድንግል ማርያም በሚያነሱ ሰዓት ከኢየሱስ ክርስቶስ ሌላ ብዙ ልጆች ወንድሞች፣ ኢየሱስ ክርስቶስ ወንድሞች ሌላ ወንድሞች አሉት፣ እናም ድንግል ማርያም ሌላ ልጆች አሏት ብለው ይናገራሉ። እና እሱም ስህተት እንደሆነ ኢየሱስ ክርስቶስ በመጽሐፍ ቅዱስ የሚጠራው የስጋ ወንድሞቹን ሳይሆን በመንፈስ ቅዱስ ወንድሞቹ የሆኑን ወንድሞቼ እያለ እንደሚጠራ እንግዲህ መጽሐፍ ቅዱስ ይነግረናል። እነሱም እሱን ጥቅስ እየያዙ ድንግል ማርያም ብዙ ልጆች አሏቸው ብለው ይናገራሉ። እንግዲህ ወንድማችን መመለስ ያለብንን ነገር ነግሮናል። ለወንድማችን በድጋሚ ቃለ ሕይወት ያሰማልን። ውድ ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህ ነበሩ። ከቪዲዮዎቹ ትልቅ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። እናም በዚህ ቪዲዮ ያላችሁ ማንኛውንም ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልኝ። እናም ቅድም በመጀመሪያ ላይ የጠየኳችሁንም ጥያቄዎች መመለሳችሁን እንዳትረሱ። እናም እኔ መልሱን እነግራችኋለሁ የሚቀጥለው ቪዲዮ። እናም ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።